Mittimmate ayimmanke afantu geeshsha, ayimmanke ayirritu geeshsha, qooxeessanke baalunkunni latisiranna horonsira dandiinummo geeshsha, guti gobbanke kayinni mittimmatenni lossiranna agadha hasiissanke. Mittimmate lossirate roduuwu ledo halama hasiissanke. Qoqqowinke konne amanyoote balaxe afe mittimmasi kaajjishiranni xaa geya dayino harinsho lowo geya janjannite. Albillichono kunni garinni kaajjito yaanni techo ayyaani biifinonna bilchaata ikkara halcheemmo. Kawiinni aanche duuchu wosini noo daafira Amaaru afiinni sokka sayisammora fajjinoe yeemmo. የተከበሩ ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክብርት ዝናሽ ታያቸው የኢትዮጵያ ቀዳማዊት እመቤት፣ የተከበሩ አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ የተከበሩ አቶ አገኘሁ ተሻገር የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበሩ አቶ አደም ፋራ የብልጽግና ፓርቲ ዋና ጽሕፈት ቤት ኃላፊ፣ የተከበራችሁ ርዕሳነ መስተዳድሮች፣ የተከበራችሁ ሚኒስትሮች፣ የተከበራችሁ የሕዝብ ተወካዮች ምክር ቤት የቋሚ ኮሚቴዎች አባላት፣ የተከበራችሁ የአዲስ አበባና ድሬዳዋ ከተማ አስተዳደሮች ከንቲባዎች፣ የተከበራችሁ አምባሳደሮች፣ የተከበራችሁ ከፍተኛ የመንግስት ስራ ኃላፊዎች፣ የተከበራችሁ ከፍተኛ የጦር መኮንን ጀነራሎች፣ የተከበራችሁ ሀገር ሽማግሌዎች፣ አባገዳዎች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ ከኢትዮጵያ ከአራቱም ማዕዘናት የመጣችሁ የብሔር ብሔረሰቦች ተወካዮችና የባህል አምባሳደሮች፣ የተከበራችሁ የሲዳማ ክልል ነዋሪዎችና አጎራባች ዞኖች ህዝቦች፣ የተከበራችሁ በዓሉን ለመታደም እዚሁ የተገኛችሁ ክቡራትና ክቡራን፣ ከሁሉ አስቀድሜ የ17ኛውን ብሔሮች ብሔረሰቦች ቀን በአዲስቷ ክልል ሲዳማ በውቢቷ ከተማ ሐዋሳ ለማክበር እንኳን በደህና መጣችሁ እላለሁ። በብሔሩም እንግዳ አቀባበል መሰረት ዳኤ ቡሹ ብዬ እቀበላችኋለሁ። በዚህ አጋጣሚ ለመላው ሀገራችን ሕዝቦች ለ17ኛ ጊዜ ለሚከበረው ብሔር ብሔረሰቦች ቀን እንኳን በሰላም አደረሳችሁ ለማለት ፈልጋለሁ። የዘንድሮውን የብሔር ብሔረሰቦች ቀን በዓልን ልዩ ከሚያደርጉት ሀገራችን ካስመዘገበቻቸው አኩሪ ድሎች መካከል ላለፉት 2 ዓመታት የነበረውን የእርስ በርስ ግጭት በሕዝቦቿ በተባበረ ክንድና በመሪዎቿ በሳል አመራር መክታ ወንድማማቾች መካከል የተፈጠረውን ቅራኔ በውይይት በመፍታት ዘላቂ ሰላም ለማስፈን ተስማምታ ውድቀቷን የተመኙላትን የቅርብና የሩቅ ጠላቶቿን አሳፍራ በዓለም አደባባይ ኢትዮጵያ ባሸነፈችበት ሉዓላዊነቷን አስከብራ ባስቀጠለችና አንድነቷን ይበልጥ ባጠናከረች ማግስት የሚከበር መሆኑ በዓሉን ልዩ ያደርገዋል። እንደኛ ባሉ ብዝሃ ማንነት ባለባቸው ሀገራት ህብረ ብሔራዊ ፌዴራሊዝም ተመራጭ የመንግስት አወቃቀር ሲሆን፣ አገራችን ኢትዮጵያም የፌዴራሊዝም ስርዓት መከተል ከጀመረች ወዲህ የሁሉም ብሔሮች ብሔረሰቦች ማንነቶች እውቅና አግኝተው ከማደጋቸው በተጨማሪ ሁሉም አካባቢዎች ራሳቸውን በተሻለ ማደራጀትና ማልማት መጀመራቸውን የማይታበል ሀቅ ነው። በመሆኑም ብልጽግና መራሹ መንግስታችንም ህብረ ብሔራዊ ፌዴራሊዝምን በማጠናከር ቀደም ብለው ይታዩ የነበሩት ጉድለቶችንን በማረም ዜጎች በማንነታቸው እንዲኮሩበት፣ አካባቢያቸውን የበለጠ አልምተው እንዲጠቀሙበት፣ ለፌዴራል መንግስት በሕግ ተለይቶ ከተሰጠው ስልጣን ውጪ ጣልቃ ባለመግባትና ተገቢው የማስተባበር ሚና በመጫወት የጋራ ሀገሩን ዜጎች በጋራ የሚጠብቁበትና በጋራ የሚገነቡበት ስሜት የሚያጎለብት ስርዓት በመዘርጋት ሁሉንም ያማከለ ፌዴራሊዝም እየተገበረ ስለመሆኑ እኛ ህያው ምስክሮች ነን። በሌላ በኩል ሁሉም ሊኖሩና ሊከበሩ የሚችሉት ሀገርና ሕዝብ እስካለ ድረስ ብቻ በመሆኑ የኢትዮጵያ ብሔሮችና ብሔረሰቦች በጋራ የኖርን፣ ተጋብተን የተዋለድን፣ ወንድምና እህት አብረን በመኖር የጋራ እሴት የገነባን መሆናችንን አውቀን አንድነታችንን አጠናክረን ብዙዎች የሚጓጉላትን ኢትዮጵያችንን በጋራ እንጠብቃት፣ በጋራ እንገንባት እላለሁ። የተከበሩ ጠቅላይ ሚኒስትር፣ የተከበራችሁ እንግዶቻችን፣ የኢትዮጵያ ብሔሮችና ብሔረሰቦች ራሳቸውን በራሳቸው ለማስተዳደር የሚያስችላቸው መዋቅር ማደራጀት እንደሚችሉ የፌዴራልና የክልሎች ሕገ መንግስታት ቢፈቅዱም በወቅቱ የነበሩ ግለሰቦችና ቡድኖች ከሕግ በላይ ሆነው የነፈጉትን መብት የለውጡ መንግስት እውነተኛ ፌዴራሊዝም ለመተግበር ካለው ቁርጠኛ አቋም በመነሳት ችግሮችን አርሞ የሕገ መንግስት በላይነት እንዲረጋገጥ በተግባር በማድረጉ ሲዳማና መሰሎቹ ዛሬ ክልል ሆነው በአካባቢያቸውም ሆነ በአገር ግንባታ ጉልህ አስተዋጽኦ እያበረከቱ ይገኛሉ። የሲዳማ ክልል ቀደም ብሎ የነበረውን የቆየ የሕዝብ እሴት በመጠቀም ሁሉም ብሔሮች፣ ብሔረሰቦችና ሕዝቦች በእኩልነትና በነጻነት የሚኖሩባት፣ መገፋፋትና የዜጎች መፈናቀል የማይሰማባት ህብረ ብሔራዊ ክልል ሆና እንድትገነባ ተደርጓል። አሁን በተግባርም እየታየ ይገኛል። የክልሉን ሕዝብ ኑሮ ለማሻሻል በድርጅታችን መሪነት የመንግስትና የሕዝብ አቅም በማቀናጀት ድህነትን ባጠረ ጊዜ ለመቅረፍና ብልጽግና ለማረጋገጥ የሚያስችሉ ተግባራትን በትኩረት እየተሰሩ ይገኛሉ። የሀገራችን ሰላም፣ አንድነትና አብሮነት ይበልጥ እየተጠናከረ ከሄደ ድህነትን ታሪክ ማድረጋችን እንደማይቀር እምነቴ የጸና ነው። ውድ እንግዶቻችን፣ የክልላችን ነዋሪዎች እስካሁን በቤተሰባዊ ፍቅር ተቀብሏችሁ እያስተናገዷችሁ ይገኛሉ። ስለሆነም ከበዓሉም ባሻገር እስከፈለጋችሁት ጊዜ ድረስ ቆይታችሁ የማይረሳ ትዝታ ፈጥራችሁ መሄድ፣ እዚህ መቅረት ከፈለጋችሁም ኢትዮጵያ ሀገራችሁ፣ ሲዳማ ቤታችሁ ስለሆነ ከእኛ ጋር በፍቅር መኖርና መስራት እንደምትችሉ እያረጋገጥኩኝ ተዝናኑ፣ ተደሰቱ እላለሁ። በዓሉ የተሳካ እንዲሆን እመኛለሁ። አመሰግናለሁ።